ألف لام را. كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد.
አሊፍ ላም ራ፣ አሊፍ ላም ራ። ይህ ቁርአን ሰዎችን በጌታቸው ፈቃድ ከጨለማዎች ወደ ብርሃን አሸናፊ ምስጉን ወደ ሆነው ጌታህ መንገድ ታወጣበት ዘንድ ወደ አንተ ያወረድነው መጽሐፍ ነው ይላል አምላካችን አላሁ ሱብሓነሁ ወተዓላ። በዚህ በቁርአን ብዙዎች ከጨለማ ወጥተናል። በርካቶችን አላህ ሱብሓነሁ ወተዓላ ወደ አኸራ ሸኝቷል። ብዙዎችን ደግሞ በዚህ ቁርአን ሊመሩ አዘጋጅቷቸዋል። ገና ያልተፈጠሩትንም አዘጋጅተዋል። ቅያማ እስከሚቆም ይህ መመሪያ በዚህ ምድር ላይ በቃው እስከሚል ድረስ አላህ ሱብሓነሁ ወተዓላ የራሱን ውሳኔ ወስኗል ማለት ነው። በሌላ ቁርአን አያ ላይ تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون ይላል። ቀደምቶቻችሁ የራሳቸውን ስራ ሰርተው ሄደዋል በታዘዙት መልኩ። እናንተ እነሱ ከሚሰሩት አትጠየቁም ይላል። ወንጀለኛውም ኸይረኛውም። ወላ ቱስአሉነ ዐማ ካኑ ያዕመሉን፣ ከሚሰሩት አትጠየቁም። ለኩም ማ ከሰብቱም፣ ለእናንተም የሰራችሁት አላችሁ ይላል። እንግዲህ በዛሬው አጭር ፕሮግራማችን ላይ የምንመለከተው ምንድን ነው? ይህ የቁርአን ምዕራፍ 14 ሱረቱ ኢብራሂም ቁጥር አንደኛውን አያ ነው የመረጥኩት ማለት ነው። ቁርአንን በተመለከተ አጠር ያለ መልእክት ለማስተላለፍም ስለተፈለገ ነው። ብዙዎች በኢንተርኔት ላይ በዋትሳፕ፣ በፓልቶክ፣ በፌስቡክ በመሳሰሉ በሆኑ የኢንተርኔት አውታራት ላይ ወይም በነፃ ሚዲያዎች ላይ ትምህርትን ይከታተላሉ። በቁርአን የቻሉትን ያህል ለማወቅ ደግሞ ጥረትም ያደርጋሉ። ብዙዎች ከወንጀል ተመልሰው፣ ብዙዎች ከሚያዩት ጸያፍ ተግባራት፣ ከሚነጋገሩት ከመሳሰሉ አላስፈላጊ ጉዳዮች ይህ ቁርአን ጉዳይ ነው በማለት ወደዚህ ተዘንብለዋል። ብዙዎችንም እንደዚሁ ከላይ እንደተጠቀሰው ከጨለማዎች ወደ ብርሃን እያወጣ ነው። ይህ የአላህ ፈቃድ ነው። ይህ ቁርአን ኑር ነው። ይህ ቁርአን ወደ ብርሃን ወደ ጀነት ይጣራል። ይህ ቁርአን የፈጣሪ ቃሉ ነው። የፈጣሪ ባህሪው ነው። በቁርአን ያልተመራ ህዝብ ምንጊዜም ደህንነት የለውም። ይህ ቁርአን ወደ ነቢያችን ሙሐመድ ነው የወረደው ሰለላሁ ዐለይሂ ወሰለም። በዚህ በቁርአን ነው ሰዎችን ያበሰሩትም ያስጠነቀቁትም የነቢያትንም ታሪክ ያስተማሩት የበጎ ስራንም ዋጋ የገለጹት። የእሳቸውንም ነቢይነት እንደዚሁ አላህ የገለጸው በዚህ በቁርአን ነው። ይህንን ቁርአን አላህ ስብሓነሁ ወተዓላ ወደ እሳቸው አውርዶት ቋንቋው በአረብኛ እንደሆነ ተጠብቆ ግጭት በማይመጣበት ሁኔታ መፋለስ በሌለበት ሁኔታ አውርዶታል አላህ ስብሓነሁ ወተዓላ። ለዚህም ተጨማሪ የቁርአን አንቀጽ ከሱረቱ ኒሳ ቁርአን ምዕራፍ 4 ቁጥር 82ን እንመለከታለን።
أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا.
ቁርአንን አያስተነትኑትምን? ልብ አይሉም እንዴ? ከአላህ ሌላ ዘንድ በነበረ ኖሮ፣ ከሱ ሌላ ያመጣው ቢሆን ኖሮ፣ ከሱ ሌላ የተናገረው ቢሆን ኖሮ በእሱ ውስጥ ብዙውን መለያየት መጋጨት ባገኙበት ነበር። ዳሩ የፈጣሪ ቃል በመሆኑ እንዲህ አይነት ሁከትና ግጭት፣ እንዲህ አይነት ችግርና መፋለስ፣ እንዲህ አይነት ለዘመናት ለሰዎች ጭንቅላት የተመቻቸ በሆነ ነበር። ነገር ግን አይደለም። አምላካችን አላህ ይህን በተመለከተ ብዙ የቁርአን አንቀጾችን አውርዷል። ከነሱም ውስጥ አንድን የቁርአን አያ እጨምራለሁ ኢንሻአላህ።
وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين.
በባሪያችንም ላይ ካወረድነው በመጠራጠር ውስጥ ብትሆኑ ከቢጤው አንዲትን ምዕራፍ እንኳን አምጡ፣ እውነተኞችም እንደሆናችሁ ከአላህ ሌላ መስካሪዎቻችሁንም ጥሩ፣ ተባበሩ፣ ተነጋገሩ፣ ተወያዩ።
የጋራ የሆነም ስራ ስሩና እስቲ የዚህን የቁርአን ቢጤ ሙሉን እንኳን ቁርአን መጽሐፉን አይደለም አንዲትን ምዕራፍ ተመሳሳይዋን አምጡ እስቲ በማለት ይፎክራል አምላካችን አላህ በቁርአን ምዕራፍ 2 ሱረቱል በቀራ 23ኛው አያ ላይ። አዎ፣ እስከ ዛሬ 14 ክፍለ ዘመናት ከ37 ዓመታት ሲቆጠሩ እኔ ነኝ ያለ ቁርአንን የሸመደደ ትርጉሙን ያወቀ ሊያመጣ አልቻለም። ቢጤውን ሞከሩ፣ ብዙዎች ሞከሩ። በባለመቻላቸው ግን በዛው እጃቸውን ለቁርአን ሰጡ፣ ልባቸውን ለቁርአን ሰጡ፣ ህይወታቸውን ለቁርአን ሰጡ። ቁርአን የሚቀየር አይደለም። በተለያዩ ክፍለ ዘመናት የተለያዩ መጽሐፍቶች መለኮታውያንን በሚል ስያሜ የተቀመጡ መጽሐፍት ግን ለለውጥ ተዳርገዋል፣ ለግጭት በቅተዋል፣ ለሰዎች ቃል መሞላት በቅተዋል። እንደዚህ አይነቱ ችግር አወናብዷቸዋል። ሰዎችም በአንድ እምነት ሊጸኑ አልቻሉም ኢስላምን እስካልመረጡ ድረስ። ቁርአን በአየር በባህሩ ድምፁ ሲያስተጋባ በአላህ ፍራቻ ያስፈስሳል እንባ። ሲነበብ ሲሰማ ከሁፋዞች ድምፅ መልእክቱ ከዓሊም በፈትዋ ሲገለጽ ህመም ለተሰማው ጂኒም ለለከፈው የእስልምና መንገድ ጭራሹን ለጠፋው ተስፋ ለቆረጠ ሸይጣን ላሳሳተው ኸይር ሥራ ሰርቶ ጀነት ለናፈቀው አማራጭ ሳይሹ በቁርአን መጓዝ ነው። አላሁ አክበር፣ አላሁ አክበር። በሽርክ በኩፍሩ ለተቀፈደደ አኸራውን ረስቶ በዱንያ ላበደ የአላህን ቃል ትቶ በስሜት ለፈረደ በንፍቅና ስሜት ታስሮ ለተወላገደ ቁርአን መድኃኒት ነው ጠልቶም ለወደደ። ጅብሪል በበረራ ወደ ምድር መጣ፣ ወደ መልእክተኛው ቁርአኑን አመጣ። ሐቁን ለመቀበል ህዝቡም ሰምቶ ወጣ። ሙሽሪኮች አደሙ ሊያመጡ ጣጣ። አጅሬ አቡ ጃህል የሙሽሪኮች መሪ ኩራት ልቡን ዘግቶት አልሰማ አለ ጥሪ። አላህም አበሰረው በጀሃነም ጥሪ፣ ሚስቱም አይቀርላት የባሏ ተጋሪ። ተሳፍረው ሊገቡ በጀሃነም ጋሪ አላህ ዛተባቸው ሊሉ ነገ እሪ። እቅራእ በሚል ጥሪ ነቢዩ ሲላኩ ሙእሚኖች ሲያምኑ ሙሽሪኮች ታወኩ። ሱረቱ ሙደስር በወረደ ጊዜ ለሙእሚኖች ደስታ ለካፊር አባዜ። ቁርአን ውስጥ ካሉት ከተዋቡት ቃሎች አንዳንዱን ልዘርዝር ከአላህ መልእክቶች። ከተውሂድ ልጀምር ከአላህ አንድነት፣ እሱም ብቻ ማምለክ ሸሪክ በሌለበት። እሱም አስጠንቅቋል በምዕራፍ ዛሪያት እሱን ለተገዛ ሳያሻርክበት በአላህ ስጦታ ጀነት አለችለት። ነቢያትን ሲልክ በየዘመናቱ ተውሂድ እንድንማር ተናግሯል ከጥንቱ። ከባድ ማስጠንቀቂያም ለነቢዩ ሰጥቷል። እንዳያሻርኩም ምክር አስተላልፏል። ያሻረክህ ብትሆን ትከስራለህ ብሏል። ተውሂድን ለመማር ለሚፈልግ ሁሉ በግልጽ የታወቁ ሶስት ክፍሎች አሉ። ሩቡብያ፣ ኡሉህያ፣ አስማኡ ወሲፋት የተዘረዘሩ በሰለፎች ብቃት ለሁሉ ግልጽ ነው እንከን በሌለበት። የነቢያት አባት የተውሂዱ ኢማም ሰላም በሱ ይሁን ነቢዩ ኢብራሂም ታላቅ ምሳሌ ነው አላቀው አላህም። ጣዖታትን ንዶ ሰባብሮ ጥሏቸው ሰዎች ሲጠይቁት ይናገር ከሆነ ጠይቁት አላቸው። እንደማይናገር ያውቁ ስለነበር ዞረው ተማከሩ ህዝብን ለማጭበርበር። የተውሂዱን ኢማም ሊቀጡ ፈልገው ቁጭት ለመወጣት እሳት አቀጣጥለው ከእሳቱ ጣሏቸው የጎዱ መስሏቸው። የዳዕዋው ጀማሪ ነቢየላህ ኑህ እስኪሏቸው ድረስ ፍጹም አንሰማህ 950 ዓመት አስቆጠሩ ፍንክች እንኳን ሳይሉ ከሃዲያን ቢያሴሩ። ዱዓ እስከሚያደርጉ መርከብ እስኪሰሩ ሚስት ልጄን ሳይሉ መርከብ ተሳፈሩ። የአላህ ትእዛዝ መጣ፣ ከሃዲያን አፈሩ፣ ከሰማይ ከምድር በውሃ ተወረሩ። ሰላም በኑህ ይሁን በባለ ተአምሩ። ነቢየላህ ሙሳም የተላኩበት ነው። ከፊርዓውንም ጋራ የተዋጉበት ነው። የእስራኤልን ልጆች ነፃ ያወጡበት ነው። ዒሳ ኢብኑ መርየም የሰላም ሰላም በሱ ይሁን ለእስራኤል ልጆች የተላከ በእውን ጌታ ነኝ ጌታ ነኝ ሊል ሳይሆን ሊያስተምር ተውሂድን። ነቢዩ ሙሐመድ የፍጥረታት በላጭ ቁርአን ሲያስተምሩ አንደበተ ጣፋጭ በምንዳ አብሳሪ በገሃነም ገሳጭ።